ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ክረምቱ እንዴት ይዟችኋል? እንዴት እያደረጋችሁ ነው ማለት ፈልጋለሁ። እንግዲህ ዛሬ ሐምሌ 5 ቀን 2016 ነው። በሀገራችን ክረምቱ የሚገባው ምንም እንኳን እንግዲህ ከሰኔ ጀምሮ ግም ግም ቢልም ሐምሌና ነሐሴ ነው ዋናው ክረምት ተብሎ የሚታሰበውና ክረምቱን በአግባቡ መጠቀም ስለሚያስፈልግ በሀገራችን የተለያዩ አካባቢዎች ላይ የሚከናወኑ ድርጊቶች አሉ። አርሶ አደሩ ሕዝባችን እርሻዎቹን ያከናውናል። እንዲሁም ደግሞ ችግኞች መተከል የሚኖርባቸው በዚህ ወቅት ነው እና ችግኞች እየተተከሉ ነው። ላለፉት ተከታታይ ዓመታት ይህ መርሃ ግብር ሲካሄድ ቆይቷል። ወደ ዛሬው ጉዳይ ስገባላችሁ የኢፌዴሪ ምክትል ጠቅላይ ኤታማዦር ሹም የሆኑት ጄኔራል አበባው ወደ ምስራቁ የሀገራችን ክፍል ሄደው ችግኞችን በመትከል ክረምቱን በልምላሜ የምናሳልፍበትን ተከታታይ የሆነ የአረንጓዴ አሻራ መርሃ ግብር አስጀምረዋል። መልእክቶችንም አስተላልፈዋል። ይህ ብቻ ሳይሆን እንግዲህ በትላንትናው ዕለት በኢፌዴሪ ጦር ኃይሎች ጠቅላይ መምሪያ የኢፌዴሪ መከላከያ ሚኒስቴር ሚኒስትር የሆኑት ኢንጂነር አይሻ መሐመድ ተገኝተው ያስተላለፉት መልእክት አለ። እንዲሁም ደግሞ በግቢ ውስጥ ለየት ያለ መርሃ ግብር ተከናውኖ ነበረ። በዛ ላይም ደግሞ የእናንተ ውብሸት ታዬ አዲስ ምንጭ ተገኝታ አሻራዋን አስቀምጣለች እና ይህንኑ በተመለከተ ቀጥሎ ማቀርብላችሁ ቪዲዮ ይኖራል ማለት ነው። ያንን በተመለከተ ሰላም ሁኑ። ወደ መልእክቶች እንሂድ።
ሀገሬን ጭራ አይደፍራትም ጠላት አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ።
እንደምን አደራችሁ። እንግዲህ የዛሬው ፕሮግራማችን ባለፈው ሳምንታት እየሰራ ነው የቆየ ነው፣ ግን ደግሞ ዛሬ በይፋ የምናስጀምረው በተለይ በ headquarter የዘንድሮውን የበጎ ፈቃድ አገልግሎት ስራና የችግኝ ተከላ ፕሮግራማችን ይሆናል። ዘንድሮ በተለያየ መንገድ እንደሰማችሁት የችግኝ ተከላ ፕሮግራሙ ዋና ዓላማ በተለይ ደግሞ የአረንጓዴ አሻራው ዋናው መልእክት የምትተክል አገር የሚያጸና ትውልድ የሚል ነው አንደኛ theme ኡ በአጠቃላይ። ነገር ግን እኛ ደግሞ የራሳችን የሆነ ሌላ theme አስቀምጠናል። ሌላ መፈክር አስቀምጠንለታል ወይ ደግሞ መሪ ቃል አስቀምጠንለታል። ከካምፓችን ወደ ህዝባችን የሚል ቃል ነው ያስቀመጥነው። ምን ማለት ነው? በካምፓችን ወይ ባለንበት መስሪያ ቤት ጀምረን እያልን ደግሞ ወደ ህዝባችን የምንሰራው ስራ ይሆናል። ሁሉንም የምንሰራቸው ስራዎች ህዝብን ማዕከል ባደረገ መንገድ፣ ነገር ግን ከራሳችን ጀምረን የምንረዳውም ከራሳችን ጀምረን፣ የምናጸዳውም ከራሳችን ጀምረን፣ የምንሰጠውንም ከራሳችን ጀምረን እናደርግና ችግኝ ተከላውንም አጠቃላይ የተቀመጠው መርሃ ግብር ከራሳችን ወደ ህዝባችን በሚል መሪ ቃል ነው የምንሰራው። ስለዚህ ይሄ ዛሬ እዚህ የሚደረገው የችግኝ ተከላ ፕሮግራም ይሆናል። ቀጥሎ ደግሞ ከግቢያችን ውጪ የምታውቋቸው እዚህ እኛ ጎን ያለ ሰፈር አለ፣ ቶሎሳ ሰፈር የሚባል። እዛ ደግሞ የአቅመ ደካሞችን ቤት የማደስ ስራ እንጀምራለን። እንደምታውቁት ቶሎሳ ሰፈር የሰራዊት ቤተሰብ ነው። ከዚህ መስሪያ ቤት ጋር በጣም ትልቅ ቁርኝት ያለው ሰፈር ስለሆነ እዛ ሰፈር ላይ የምንሰራቸውን ስራዎች እንሰራለን። እሱ ብቻም ሳይሆን ሁሉም የሰራዊታችን አባላት በያሉበት ባገኙት አጋጣሚ ሁሉ ይህን ስራ እንዲሰሩ assignment ተሰጥቷል። እየሰሩም ይገኛሉ። ነገር ግን መታወቅ ያለበት መከላከያ ይህን ስራ የጀመረው ዛሬ አይደለም። እንደዚህ አይነት በቡድን የሚሰራ ስራ እዚህ ሀገር ላይ እድሜ ልኩን ሲሰራ የቆየ መስሪያ ቤት ነው ወይም ሰራዊት ነው እና ይሄ ሰራዊት አርአያ ሆኖ አሁንም ይሄን ስራ መቀጠል እንዳለበት በመንግስት የተሰጠ አቅጣጫ ስለሆነ ብቻ ሳይሆን በአጠቃላይ እንደ ባህሉ አድርጎ የያዘ ሰራዊትም ስለሆነ ይህም ባህላችንን አጠናክረን እንድንቀጥል፣ ኢትዮጵያ ደግሞ ከዚህም በላይ ከኛ እንደምትጠብቅ፣ ሀገራችን ወደ ምድረ በዳ እየሄደች እንደነበረ፣ ይህን የአረንጓዴ አሻራ ስራ ከጀመርን አንድ 4፣ 3፣ 5 ዓመታት ሆነውናል። ግን ብዙ ገና የሚሰሩ ስራዎች ስላሉ ሰራዊቱ በዚህ ላይ በያለበት እንዲሳተፍ ጥሪ ቀርቧል። ከዚህ ቀደም ከሚያደርገው በበለጠ እንዲያደርገው assignment ተሰጥቷል። እሱ ብቻም ሳይሆን የመንከባከብ ስራ ደግሞ ይፈልጋል። ችግኝ ካልተንከባከብነው ስለማያድግ በደንብ በያለንበት ኃላፊነት ወስደን የተከልናት እስክታድር ድረስ፣ የጽድቀት ምጣኔው 100% እስኪሆን ድረስ መሰራት ስላለበት፣ በዚህ አጋጣሚ ዛሬ እዚህ የምንተክላቸው ችግኞች በብዛት fruit ናቸው፣ ለምግብ የሚውሉ ናቸው። ግቢያችን እንደምታዩት ወደ አረንጓዴነት already ተቀይሯል። ይህ አካባቢ ምን ይመስል እንደነበር ይታወቃል። የሰው ልጅ ከፈለገ፣ ከሰራ፣ ከተባበረ የማያሳካው ነገር እንደሌለ ማሳያ ነው ይሄ ግቢ ማለት። ስለዚህ ዛሬ እዚህ ተገኝተን ይህንን ፕሮግራም በጋራ የምናከናውን ይሆናል። ወደፊት የሚኖሩ የተለያዩ መድረኮች ላይ በተገኘው አጋጣሚ ሁሉ የችግኝ ተከላና የጽዳትና እነዚህ ተመሳሳይ ነገሮች እየተካተቱ የሚሰሩ ይሆናል ብለን ነው የምናስበው። በየቦታው እየተጀመረ እየተደረገ ያለው ንቅናቄ ቀላል አይደለም። እኛም ዛሬ የራሳችንን አሻራ እዚህ የምናሳርፍ ነው የሚሆነው። በጣም አመሰግናለሁ። እንኳን ለዚህ ቀን አደረሰን። አመሰግናለሁ።
እሺ፣ ክብርት ሚኒስትርን እጅግ በጣም እናመሰግናለን። እዚህ ለአጭር information ለመስጠት ያክል በዚህ በዛሬው ዕለት የሚተከለው የችግኝ ብዛት 2362 ነው። ሁሉም ለምግብነት የሚውሉ ናቸው። አቮካዶ 900፣ ፓፓዬ 93፣ ዘይቱና 584፣ ቡና 411፣ ማንጎ 374። እነዚህን ችግኞች በዋናነት ወደዚህ mobilize በማድረግና በማቅረብ የኢፌዴሪ መከላከያ መረጃ ከፍተኛውን ድርሻ ይይዛል። ቀጥሎ የመከላከያ ጠቅላላ አገልግሎት ቤቶችና ካምፖች ጽዳትና ውበት አምጥቶታል። ሌሎቹን የ ceremony ጉድጓዱን ማዘጋጀት፣ መሬት የማዘጋጀት ደግሞ የጠቅላይ መምሪያ ጠቅላላ አገልግሎት facility አዘጋጅቶታል። ከዚህ በመቀጠል የሁሉም 30 ምናምን ክፍሎች ስም ተጽፎ በእያንዳንዱ ሰው ተይዞ ይገኛል። ስለዚህ የእያንዳንዱ ክፍል ችግኙን ይዞ ሲሄድ የራሱን ክፍል ስም አንብቦ በቦታው በቀጠናው ላይ ነው የሚተክለው ማለት ነው። በዘፈቀደ ሳይሆን በተሰጣችሁ ክፍሎቻችሁ ባሉበት ቦታ ላይ ያሉንን የእርሻ መሳሪያዎች በሙሉ ወደዚህ አምጥተናል። እጥረት ይኖራል። ነገር ግን እየተቀባበልን በእጅም ቢሆን አፈሩን እየሞላን መትከል ይጠበቅብናል።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ፣ በአጽማችን ፍላጻ ተማክራ፣ እንደታፈረች እንድትኖር ከዘመን ዘመን ተከብራ፣ ከመሞት በላይ እንሙት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።